ጭንገፋ ይመታ።
አሜን።
የልጅሽን አባት አልፈታሽም። አለ ስትዩ የለም፣ የለም ስትዩ አለ። ጠፍቷል ስትይ ይመጣል።
አዎ።
ሁለተኛ ከእሱ ጋር ምናምን ትይና የሆነ ስልክ ከተደወለ ቤት ድረስ ነው የሚመጣው።
አዎ።
እኔ በመንፈስ እኔ እግዚአብሔር ከተናገረኝ በግልጽ ነው የማወራው። እቺን ታክል ምንም እንትን ምለው ነገር የለም።
ደስ ይለኛል።
እግዚአብሔር አንዳንድ ጊዜ ነገራችንን ይሰውራል። አንዳንድ ጊዜ ደግሞ እግዚአብሔር አንመለስም ስንል አደባባይ ላይ ይገልጥብናል። ስለዚህ ባልሽ ወደ አንቺ የልጅሽ አባት ወይ አልፈታሽው ወይ አብረሽው በስነ ስርዓት አትኖሪ። ደስ ሲለው ይመጣል፣ ደስ ሳይለው ይቀራል።
አዎ።
On off የሆነ ነገር አያለው።
እውነት ነው።
አንቺ በጣም ኃይለኛ ሰው ነሽ። ምላስሽ በስመ አብ ወወልድ።
አዎ።
የማገለግለው ሕያው እግዚአብሔር ምስክር፣ ባሏ በጣም ቅን ሰው ነው። ታውቂዋለሽ? ባሏ እንተዋወቃለን፣ ተደዋውለናል።
አንተዋወቅም። አልተደዋወልንም።
ነገረኛ ናት እሷ።
እውነት ነው።
ሙልጭ ነው የምታደርገው።
በጣም እውነት ነው። እውነት ነው። እውነት ነው።
አጨብጭበ ለገ እኔ እኮ ምላስ ነው ማየው። አንተ አይን ይከፈት። ባሏ ሊያርፍ እንኳን ሲመጣ የምትሄድበት ቦታ አታል እንዴ ትላለች።
ያ እውነት ነው።
ያ አጨብጭበ ለገ ነው። ልክ ነው፣ ልክ አይደለም?
ልክ ነው።
እ?
ልክ ነው።
አሁን ባልሽን ትፈልጊያለሽ አትፈልጊም?
እፈልገዋለሁ።
ሌላ ባል መቼም አታገቢም። ጌታ
እሺ፣ ደስ ይለኛል።
እ? ምን አልሽ? እንዳትናገሪያት ስትወጣ። በጣም ኃይለኛ ምላሷ ላይ ነው እርግማን ያለው። ምላሷ ላይ ያለ እርግማን ዛሬ እናራግፈዋለን። የልጁ አባት ነው ሊያርፍ ቤቴ ብሎ ሲመጣ መሄጃ የለም የለህም ትልና በየለህም ትጀምርና ሰውየውን በመናገር ከቤት ታባርረዋለች። እውነት ውሸት?
እውነት ነው።
አንዳንዴ ልረፍ ብሎ መጥቶ ትቶ የወጣበት ቀናቶች ብዙ ናቸው።
አለ።
አፍሽ ላይ መርገም አለ። ሙልጭ ነው የምታደርግ እንዳይሸጥ። ወንድ ልጅ እኮ ነው ግው ማድረግ ይችላል፣ ግን ዘጭ አድርገሽ ነው የምትይው አይደል? በጣም ትዕግስተኛ፣ በጣም የፍቅር ሰው፣ በጣም ቅን፣ በጣም የዋህ ሰው ነው ማየው።
አዎ ነው።
ስትሰድበው ማይሰድባት።
አዎ ነው።
እ?
አዎ።
እውነት ውሸት?
እውነት ነው።
አንድ ሰፈር ኖረናል።
አይደለም።
ነግረሽኛል።
አይደለም።
እኔ ዛሬ ያው ምላስሽ ላይ ያለው መርገም ጌታ ይመታዋል።
አሜን።
ከፈለገች ያስጨፍራታል። Mic ተጭልኝ መዚቅ እያለ ከፈለገች ትጨፍራለች። ምን ነው ነይ ወደዛ ወጣ፣ ነይ ወደዛ። ልጅቷን እንዴት ነው የምታያት? በጌታ ይሄ ቤት አላስፈላጊ ነገር የሚመታበት ቤት ነው። አማኝ ካለ በደንብ አሜን በላይ በጌታ ላብራቶሪ ሊያገኝ የማይችል ቀንበር ዛሬ ይሰበራል። እንዲህ አይነት ችግር የትም ሆስፒታል ብትሄድ አይፈታል። ሚስጥር ነዋ። ይሄ እኮ ይኸው ጠቢባኖች ሊፈቱት የማይችሉትን ነገር ነው እግዚአብሔር የሚፈታው። አጨብጭበ ለእሱ ክብር ስጥልኝ በጌታ። ስለዚህ ትጨፍራለች፣ ትዘፍናለች፣ መላ የላትም።
ያ
እንደፈለገች ነው የምትኖረው።
እውነት ነው።
ስለዚህ ይሄን የልጇን አባት ታማኝ የሆነ ባሏን አይናገራትም። በእውነት
አዎ፣ ሲጣሉ ብዙ ጊዜ አናግሬ አውቃለሁ፣ ግን
በጣም ቅን ጥሩ ሰው ነው። በጣም
አይናገራትም። ዝም ብሎ ነው የሚዘጋት።
ይሄ እቺ ከባድ ናት በጣም። እግዚአብሔር ምን እንዳይ ታውቃለህ? እናትሽ በጣም ተናጋሪ ናት።
አዎ፣ ግን አሁን ትታለች አባቴ ከሞተ በኋላ።
ቆይ ተረጋጊ። አንቺ እንደ ውርስ የወሰድሽው ከእናትሽ ነው። እናትሽ በጣም ኃይለኛ እናት ናት።
አዎ ናት።
በጣም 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 አይ አለሁም በመንፈሴ። ስለዚህ ይሄ መንፈስ share ያደረግሽው ከእናትሽ ላይ ነው። እግዚአብሔር ግን እንደዚህ አለኝ፣ ለልጅሽም ስለማይበጅ ለአንቺም ስለማይበጅ ዛሬ ሰብርልሻል።
አሜን።
አንድ ከባድ የሆነ ሚስጥር አለ። አንቺና እግዚአብሔር ብቻ የምትተዋወቁት፣ ሰው የማያቀው፣ ሰው ሊደርስበት የማያቀው ረቂቅ የሆነ እግዚአብሔርና አንቺ ብቻ የምትተዋወቁበት ጉዳይ አለ። ለህይወትሽ የማይጠቅም፣ ለዘመንሽ የማይጠቅም፣ ለልጅሽ የማይጠቅም ግን አንቺና እግዚአብሔር ብቻ የምትተዋወቁበት ከባድ የሆነ ሚስጥር አለ። ያን ነገር ካልተውሽ፣ ያው እግዚአብሔር ምስክር፣ ከዛ መንገድሽ ካልተመለሽ እግዚአብሔር በህይወትሽ ላይ ከባድ ነገር ነው የሚያመጣው። እውነት ውሸት?
እውነት።
እያየው ነው አሁን በመንፈሴ። እኔን እግዚአብሔር ቀብቶኝ ከሆነ፣ ልጆች የእግዚአብሔር ስጦታ ከሆኑ፣ ልጅሽን በስነ ስርዓት እንድታሳድጊ የተጠናወተሽን መርገም እግዚአብሔር ዛሬ ይሰብረዋል።
አሜን።
ምላሷ ላይ ነው ያለው። ምላሷ ላይ ዘይት ስቀባ ምላሷ ላይ ነው የምቀባው።
እግዚአብሔር አሁን እኔ የምሰማቸው ከባባድ ድምጾች አሉ፣ ደስ የማይሉ፣ የማያንጹ፣ አይደለም ባል ላይ እንደው ሌላ ሰው ላይ የማይነገሩ ንግግሮችን ነው። ወንድ ለመናገር የማይደፍረው ንግግር የምትናገረው ወንድ ልጅ፣ ያው እግዚአብሔር ምስክር፣ እውነት ውሸት? ወንድ ልጅ እንኳን አረ በስመ አብ፣ አረ እንዲህ አይባልም የሚባል ነገር እሷ ልጥፍ።
እውነት ነው። እውነት ነው። ስትናደድ
ቆይ ሚስጥር እንዳታወሪ። ይሄ መርገም ዛሬ የተሰበረ ይሆን። ባልሽን በድለሻል፣ ልጅሽን በድለሻል። ሌላ ባል ብትፈልጊ መቼም አታገቢ። ባልሽ አሁን አጠገብሽ ያለው የልጅሽ አባት ነው።
አዎ።
በስነ ስርዓት ያዥው። መሮት ሌላ ቦታ ሄዶ ፈት እንዳትባይ። አብረሹ መኖር አትፈልጊም አንቺ።
እፈልጋለሁ።
እንትንሽ ነው የሚፈልገው፣ አፍሽ ነው የሚፈልገው። ተግባርሽ ግን ባልሽ አብሮሽ እንዲኖር አይደለም የሚፈልገው። ስለዚህ ውስጥሽ ሌላ። እግዚአብሔር እንደዚህ ያለኝ፣ ራርቼልሻለሁ፣ እድል ሰጥቼሻለሁ። ወደ ባልሽም ወደ ልጅሽም ተመልሼ ሊመጣ ካለው ክፋት እታደግሻለሁ።
አሜን።
የ church ነሽ።
ሁሉም ቦታ።
ቢራ የሚጠጣ ማን ነው?
እሱ ነው።
እ?
እሱ።
አንቺስ?
ብዙ ጊዜ ነው ጠጣ አልጠጣም።
እ?
ብዙም አልጠጣም።
ግን ትቀማምሻለሽ። Mic ስጪ መስክያ።
አዎ።
ትቀማምሳለች እንጂ ብዙ የተወጋ የሆነ አታ እግዚአብሔር አይቀለድበትም። እግዚአብሔር የሚባላ እሳት ነው። ሰው የሚሰራውን ያንኑ ደግሞ ያጭዳል። ስለዚህ አንቺ በአንድ church ውስጥ መንበር አይደለሽ፣ ባገኘሽው ቦታ ነው የምትቀመጪው።
አዎ።
በቃ ደስ ሲልሽ ትመጫለሽ፣ ደስ ሳይልሽ ትቀሪያለሽ። ከኔ ጋር አንድ ጸሎት እንጸልይ።
እሺ።
እቺ ቀንሽ ለአንቺ የመጨረሻ ቀን ነው። የትም የነቢያት ጉባኤ ብትሄጂ በሕያው እግዚአብሔር ፊት ቆሜያለሁ። ያው ጌታ አለ መሃላችን። ከዚህ በኋላ እግዚአብሔር ይሄን ንግግር አይደግመውም። ግቢ ወደ ቤትሽ፣ ግቢ ወደ ልጆች፣ ወደ ልጅሽ አባት። ገና የአንቺ ማህፀን ሶስት ልጆች ያመጣል።
አሜን።
ምን ያደርጋል? ካገቡ ከወለዱ እናት ከሆኑ፣ እግዚአብሔር እናት ካደረገሽ ምን ትፈልጊያለሽ? Please, please ባልሽን ይቅርታ ጠይቂው።
እኔ አይደለሁም ጥፋተኛ።
ይህ ግድ የለሽም፣ ግድ የለሽም። እኔ እያየው ነው። ያው እግዚአብሔር ምስክር፣ እንዳታዝኚ።
እሺ።
አሁን በዚህ ጉባኤ በእግዚአብሔር ፊት ማወራሽ እንዳታዝኚ። Sorry በዩ። ዛሬ ጠርተሹ ባልሽን አብረን እንኖር።
እሺ። አያናግረኝም። ትላንት አውርቼ ካሁን በኋላ መነጋገር እንደማንችል ነው ያወራው።
ትላንት አውርተሹ?
አዎ።
ትላንት መጥቶ ቤት?
ትላንት አይ መንገድ ላይ እንዳጋጣሚ
እያባረርሽው ከቤት እያስወጣሽ፣ እያባረርሽው እያስወጣሽ።
አይደለም፣ እናቱ ጋር ነው እሱ ያለው።
እያባረርሽው ማረፊያ ያጣ ተቅበዘበዘ። ይሄ ቅን ልጅ ጌታን እኮ ነው እያዩ ቅን ልጅ በስመ አብ፣ በእውነት መናገር እንኳን የማይችል መስማት ብቻ ተግባሩ የሆነ ቢያመው ሁሉ በሆዱ የሆነ እንዲህ አውርቶ እንኳን ስሜት መግለጥ የማይችል፣ እግዚአብሔር ስለ ልጅሽ ሲል ይሄን ቤት እንደገና ያቁም።
ነው። አዎ። አዎ። እውነት ነው። አሜን።
ከፍ አድርጉ እጆቻችሁን እስቲ። እግዚአብሔር ይራራ። ከኔ ጋር አንድ ጸሎት እንጸልይ። ጌታ ሆይ በይ እስቲ።
ጌታ ሆይ።
አመሰግናለሁ።
አመሰግንሃለሁ።
ባል አለሽ?
እያሰብኩ ነው ለማግባት።
ባል?
ባል የለኝም፣ ግን ጓደኛ።
ልጸልይልሽ?
እሺ።
የ church ነው ባልሽ?
የለውም፣ እዚህ አይደለም የሚኖረው።
ይሄን ነው ያለው።
ካናዳ ነው የሚኖረው።
እና አግብቶሽ ሊወስድ ነው?
አዎ።
ሊመጣ ነው? እርግጠኛ ነሽ?
Yeah።
ካናዳ ልትሄጂ ነው?
ያው መጥቷል። አሁን እዚህ ነው ያለው።
ሊወስድሽ እ እ
ሊወስደኝ እዚህ process ሊያስጀምር እዚህ ነው ያለው።
ትመሰክሪያለሽ?
አዎ መሰክራለሁ።
እግዚአብሔር ጣልቃ ይግባ።
አዎ።
እኔ ለአንቺ ይሄን ዘይት እግዚአብሔር ጣልቃ ይግባ ብዬ፣ እሷ ላይ ደግሞ መርገሙ ይሰበር ብዬ። ምን ነው አሜን አትሉም?
አሜን።
አባቱ እኔ ይው ስሚኝ፣ በደንብ ስሚኝ።
እሺ።
ሰይጣን የማህፀን ካንሰር አድርጎ ማህፀንሽን በካንሰር ሊመታ ያዘጋጀውን አያሉ በመንፈሴ። የማህፀን ታማሚ እንድትሆኚ፣ በሽተኛ እንድትሆኚ። ይኸው ጉባኤ በደንብ ስሙኝ፣ በደንብ ቅረጿት። እግዚአብሔር የቀባይ ምስክር። እግዚአብሔር ብዙ ጊዜ ብዙ እድል ሰጥቶሻል።
እውነት ነው።
በጣም ብዙ። እግዚአብሔር የሚባል አምላክ ደግሞ ይወድሻል።
በጣም።
የገባሽበት ጉባኤ ሁሉ ሳይናገርሽ አልፎሽ አያውቅም።
እውነት ነው።
እ?
እውነት ነው።
ነቢያት ጉባኤ ትገቢያለሽ፣ እያስነሳ ጌታ ይናገራል።
እውነት ነው።
የሆነ ጉባኤ ትገቢያለሽ፣ እያስነሳ ጌታ ይናገራል።
እውነት ነው።
ከዚህ በኋላ ግን ይው ይሄ ድምፅ ለምደሽዋል። የእግዚአብሔርን ድምፅ ምላሽ እግዚአብሔር ሲጠብቅ እግዚአብሔርን ምላሽ ከልክለሽዋል። አሁን ግን ዛሬ የመጨረሻ እድል፣ ጥሪው ባልሽን ይቅርታ ጠይቂው፣ በድዬሃለሁ በዩ። ልጅሽንም በድለሻል። እነሱም ብቻ አይደለም፣ ዙሪያሽ ላይ ያሉ ሰዎችንም በድለሻቸዋል። ይሄን ባታደርጊ፣ ስሙኝ፣ ጌታ ይሄን ባታደርጊ፣ ወደ እግዚአብሔር ጉያ ፈጥነሽ ባትገቢ፣ ሰይጣን ያዘጋጀልሽ የማህፀን ካንሰር በሚባል በሽታ ሰይጣን ሊመታሽ ይፈልጋል። ሳታውቂው አንዳንድ ጊዜ ማህፀንሽ ላይ የሚሰማ pain አለ። እየሰማሽ ነው?
አዎ።
ቀኛችሁን ከፍ አድርጉልኝ በጌታ። ጌታ ሆይ በይ እስቲ።
ጌታ ሆይ።
አመሰግናለሁ።
አመሰግናለሁ።
አንተ የምህረት አምላክ፣ የይቅርታ አምላክ እንደሆንክ አውቃለሁ።
አንተ የምህረት አምላክ፣ የይቅርታ አምላክ እንደሆንክ አውቃለሁ።
ከዚህ በኋላ አንተንም ባሌንም ልጄንም እኔንም አብረውኝም ያሉትን በድያለሁ።
ከዚህ በኋላ አንተንም ባሌንም ልጄንም እኔንም አብረውኝም በድያለሁ።
ስለዚህ ከዚህ በኋላ በደል በህይወቴ ላይ በዘመኔ ላይ እንዳይኖር በኢየሱስ ክርስቶስ ደም ዛሬ ነፃ አውጣኝ።
ስለዚህ ከዚህ በኋላ በደል በህይወቴ በዘመኔ ላይ እንዳይኖር በኢየሱስ ዛሬ ነፃ አውጣኝ።
በኢየሱስ ስም ይሁንልሽ።
አሜን።
አንድ ነገር ልንገርሽ፣ እማየው ልናገር፣ እማየውን ባትመለሽ ማለት ነው።
ተናገር።
እነዚህ ጎዳና ላይ የሚቆሙ ሰዎች አሉ። ቢዝነስ ነው የሚባለው።
አዎ።
ከኔ ጋር ናችሁ። ሰይጣን ይሄን ሁሉ አዘጋጅቶልሻል፣ ታንቀሽ እንድትሞቺ ሁሉ። እነዚህ ሁለት ነገሮችን በደንብ ስሚ። ያው እግዚአብሔር ምስክር።
እሺ።
እነዚህ ሶስት ነገሮች በቃ እነዚህ ስሚያቸው ዝም ብለሽ ተመለሽ። ይኸው እድሉ አለሽ። አሁን እድሉ አለሽ።
እሺ።
እድል አለሽ ብሏት ጨምሩላት።
እድል አለሽ።
አባት ሆይ፣ ይሄ ሰው ሲያገኝ ለደካማ ኃይል የምትሆን፣ ሰው ባሪያ ሆኖ ከተሸነፈበት ነፃ ማድረግ የምትችል የነፃነት አምላክ እግዚአብሔር ሆይ፣ ኃይል በህይወቷ እንደገና ይምጣ። እንደገና በሰጣት እድል ፍሬን አፍርታ ማምለጥ መኖር የምትችልበትን ኃይል አስታጥቃት። እርግማን ከእናት የተተላለፈ እርግማን፣ እናትሽ በጣም እጅግ በጣም ኃይለኛ እናት ናቸው።
እውነት ነው።
በጣም ጌታ ምስክር።
አዎ።
ቀኛችሁን ከፍ አድርጉና ይሰበር በሉ እስኪ። ጨምሩላት በጌታ። ኤፍታ አልኳት ትፈታ። ምላስሽን አውጪ በይና 1 2 3 4 5 6 7 መርገም ከላይሽ ላይ ይሰበር። እግዚአብሔር ጣልቃ ይግባ። የምታገቢውን ባል በደንብ ታውቂዋለሽ?
አዎ፣ ግን ያን ያህል አላውቀውም።
ግን የምታገቢውን ከካናዳ መጥቶ አሁን ሊያገባሽ ያለውን ሰው በደንብ ታውቂዋለሽ?
ያን ያህል አላውቀውም እውነት ለመናገር ግን
ግን የምታውቂው ታሪክ አለ።
ያ።
የምታውቂው ግን ታሪክ አለ። የምታውቂው ታሪክ አለ። ግን አሁን እሱ ታሪክ እያለ አሁን ልታገቢው ነው።
አዎ።
እግዚአብሔር ጣልቃ ይግባ። አረ ከመጎዳት ማምለጥ ይሻላል። ምነው በደንብ አሜን በትሉኝ። ያው የማገለግለው ያው እግዚአብሔር ህይወት የሚሰጥ ጌታ ነው። ህይወት ሲኖር ነው የምትፈልገውን ማግኘት የምትችለው። ስለዚህ ከህይወት ባለቤት ጋር ተጣልተ የምትኖረው ኑሮ ኑሮ አይደለም። ስለዚህ አሁን ሊያገባሽ ካናዳ ይዞሽ ሊሄድ ያለውን ሰውዬ በደንብ ታውቂዋለሽ ወይ?
እሱን አውቀዋለሁ።
ታሪኩንም ታውቂያለሽ።
አዎ።
ታሪኩንም ታውቂያለሽ።
አዎ።
ቀኛችሁ ከፍ አድርጉ። አባት ሆይ ጣልቃ ግባ። ይሄ ቁንጅና ይሄ ልጅነት የማይረባና የማይጠቅም ታሪክ ውስጥ ገብቶ ነገ ሀዘንተኛ እንዳይሆን ጣልቃ ግባ።
አሜን።
ጣልቃ ግባ።
አሜን።
ሰውየውን ግን በደንብ ታውቂዋለሽ፣ ታሪኩንም ታውቂያለሽ።
አዎ። አዎ።
ጣልቃ ግባ።
አሜን።
ቀኛችሁን ከፍ፣ እግዚአብሔር ጣልቃ ይግባልሽ ብሏል።
አሜን። አሜን።
ጨምሩላት።
አሜን። አሜን።
ነይ 1 2 3 በቃ አጨብጭባችሁ ለጌታ።